YouTube ላይ ብዙ እይታዎችን እንዳናገኝ ከሚያደርጉ ነገሮች አንዱና ዋነኛው የ thumbnail አሰራር ነው። ስለዚህ የተሻለና ጥሩ thumbnail ለመስራት ከሚያስፈልጉ ነገሮች ዋነኛና አንደኛው የመጀመሪያ ላይ የሚወሰውስ የፊት ገጽ ወይም ደግሞ ፖስተር ማዘጋጀት አስፈላጊ ነው። ሌላው ደግሞ image quality ው high መሆን መቻል አለበት። የምንጠቀመው image quality ው high መሆን መቻል አለበት። ሌላው ደግሞ የምንጠቀመው text bold ቢሆን የተሻለ ነው። ምክንያቱም ብዙ ጊዜ ሰዎች YouTube ን የሚመለከቱት በስልካቸው ስለሚሆን በስልካችን ደግሞ thumbnail ኣችን አነስ ብሎ ነው የሚታየው። ይበልጥ ደግሞ የምንጽፈው text ትንሽ ከሆነ ለእይታ በጣም አናሳ ሆኖ ስለሚታየን የምንጠቀመው text bold ቢሆን የተሻለ ነው። ሌላው ደግሞ ተቃራኒ ከ color መጠቀም አለብን። ያ ማለት ምን ማለት ነው? ለምሳሌ ጥቁር ሰው background ኡ ጥቁር የሆነ background መጠቀም የለበትም። ተቃራኒ የሆነ color ቢጠቀም የተሻለ ነው። ሌላው ደግሞ የቀረበ ምስል መጠቀም ነው። የምንጠቀመው ምስል ቀረብ ያለ ቢሆን የተሻለ ነው። ሌላው ደግሞ አስገዳጅ የሆነ ርዕሶችን ብንጠቀም ጥሩ ነው። አስገዳጅ ማለት ምን ማለት ነው? ሰዎች ከፍተው እንዲገቡ የሆነ ጥያቄ የሚፈጥር ርዕስ ቢሆን የተሻለ ነው። ስለዚህ አጓጊ ቢሆን ርዕሳችን ጥሩ ነው። ሌላው ደግሞ ስሜት ያለው የፊት ገጽታ ቢሆን አሪፍ ነው። ምናልባት የምናዝን ከሆነ፣ የምንደሰት ከሆነ፣ እየሳቅን ከሆነ እነዚህ ነገሮች ይበልጥ ስሜትን የሚገልጹ ቢሆኑ የተሻለ ነው። ስለዚህ በአጠቃላይ እነዚህ ነገሮችን የምናሟላ ከሆነ ሰዎች thumbnail ኣችን ከፍተው የማየት chance ኣቸው ከፍተኛ ስለሚሆን እነዚህ ነገሮችን በጥንቃቄ መጠቀም መቻል አለብን ብዬ አስባለሁ። ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ የምናየው በ CapCut እንዴት አድርገን thumbnail መስራት እንደምንችል በቀላሉ አሳያችኋለሁ። ቀጥታ ወደ ቪዲዮ። አሁን የማሳያችሁ እንዴት አድርገን ይሄን የሚመስል thumbnail በቀላሉ በ CapCut እንደምንሰራ አሳያችኋለሁ። በመጀመሪያ CapCut ኡን እንከፍታለን። ከዛ new project እንላለን። እዚህ ጋር ሁለት ነገር ማየት እንችላለን። የራሳችን background ካለን ከጋላሪ ላይ ያዘጋጀነውን background ማምጣት እንችላለን። ግን እሱን ካላዘጋጀን ደግሞ CapCut ራሱ background ስላለ ከ CapCut background መምረጥ እንችላለን። እሱን ለመምረጥ library የምለውን እንመርጥና ከዛ trending፣ Christmas New Year፣ green screen እና background የሚል አለ። እሱ ጋር background የሚለውን እንመርጣለን። ከዛ እዚህ ጋር የምንፈልገውን background መውሰድ እንችላለን። ከነዚህ ውስጥ እኔ አንዱን sample ልውሰድ። ለምሳሌ ይሄኛውን ልውሰድ እና add ልበል። Timeline ላይ እንደዚህ ያመጣልናል። ግን እዚህ ጋር aspect ratio ን ወደ YouTube size ማድረግ መቻል አለብን። 16:9 ማለት ነው። እሱን ለማግኘት aspect ratio ን እንፈልግ። ያው እዚህ ጋር aspect ratio ይሄ original ነው፣ ግን እኛ 16:9 ማድረግ ነው ያለብን። 16:9 አድርገናል። ከዛም በኋላ image ኡን ነካና rotate ማድረግ አለብን። ያው እንደዚህ አድርገን rotate እናደርጋለን። ስለዚህ ይሄ background ኣችን ሊሆን ይችላል። Right ምልክቱን ነክተን ይሄ background ኣችን ሊሆን ይችላል ማለት ነው። የምንፈልገውን background CapCut ውስጥ ያለውን የምንፈልገውን መርጠን select አድርገን background መጠቀም እንችላለን። ግን እኔ ያዘጋጀሁት የራሴ background ስላለኝ ከጋላሪ ውስጥ መርጣለሁ። ይሄኛውን ለጊዜው ል delete። ለመ delete picture ኡን ነካና delete የሚለው አለ። እዚህ ጋር delete ስንልም ይደለታል ማለት ነው። New project ልክፈት። ከዛ setting እነካለው። ከዛም በኋላ background ይሄኛውን መርጣለሁ። ከዛ ይመጣልናል። እዚህ ውስጥ ፎቶ የሚለው ላይ ነው። ቪዲዮ እና ፎቶ አለ። ፎቶ ውስጥ ነው የሚኖረው። ያው Select አደረግን። ይኸው ይሄ original የሆነ background ነው። ወደ YouTube size መቀየር መቻል አለብን። Aspect ratio ን 16 በ9 እንቀይራለን። ከዛ ፎቶ እንነካና rotate እናደርገዋለን። እንደዚህ የነበረውን ፎቶውን ምን ማድረግ አለብን? ማተለቅ አለብን። በ size ኡ መሙላት መቻል አለብን። እንደዚህ ከሞላን በኋላ ምን እናደርጋለን? አሁን ደግሞ የምንፈልገውን ፎቶ እዚህ ላይ ማስቀመጥ እንችላለን። Text ማስቀመጥ እንችላለን። በመጀመሪያ ያዘጋጀሁትን ፎቶ የራሴን ፎቶ ማስቀመጥ አለብኝ። ፎቶ ቢቻል quality ያለው ቢሆን ጥሩ ነው። ፎቶ ለማስገባት overlay ማለት አለብኝ። Overlay ላለው add overlay፣ ከዛም በኋላ setting ላለው የምንፈልገውን ፎቶ ከጋላሪያችን ውስጥ እንመርጣለን። ወደ ታች scroll አድርግና የምንፈልገውን ፎቶ ጋላሪ ውስጥ እናገኛለን። የሆነ ይህን ፎቶ እመርጣለሁ። ከዛ done እላለሁ። ከዛ ቪዲዮ ላይ ሳይሆን ፎቶ ውስጥ ነው የሚኖረው። እንፈልጋለን። ከስር ይኸው አግኝተናል። ከዛም በኋላ HD አድርገን add እንላለን። ፎቶአችንን አመጣልን ማለት ነው። ከዛ ወደ ላይ እናደርገውና ከዚህ ጋር እኩል አድርገን ነው background ኡን ማጥፋት አለብን። ከፎቶ ላይ ያለውን background ለማጥፋት ፎቶ ላይ ነክተን ሪሙቭ ባክግራውንድ የሚለውን እንፈልጋለን። ያው እዚህ ጋር ሪሙቭ ባክግራውንድ ስናደርግ የኛ ፎቶ ብቻ ይቀራል። ከፎቶ በስተጀርባ ያለው background ይጠፋልናል ማለት ነው። ሪሙቭ ባክግራውንድ ከዛ አውቶ ሪሙቫል የሚለውን ስንመርጥ background ላይ ያለው ፎቶ ይጠፋል። የፈለግንበት ቦታ ማስቀመጥ እንችላለን። ስለዚህ እኔ ወደ ነበረበት መልስና እንደዚህ ያደርጋለሁ። ቀጣዩ ምንድነው የምናደርገው? ጽሁፍ እንጽፋለን። ጽሁፍ ለመጻፍ text የሚለውን እንመርጥና ከዛ add text እንላለን። ከዛ font ኣችን በአማርኛ ለመጻፍ ስለፈለጉ ጽሁፋችን ወደ አማርኛ ቀይራለሁ። ከዛ ጽሁፍ እንጽፋለን። የምንፈልገውን ነገር thumbnail አሰራር በስልካችን ብዬ ጽፌያለሁ። ከዛ በተጨማሪ የምንፈልግ font ን መቀየር እንችላለን። Font ጽሁፉን በፈለግነው መልክ ማሳመርም ምን ማድረግ በፈለግነው ማድረግ እንችላለን። ይህ system ኡ ጽሁፍ ስለነበረ እኔ ወደዚህኛው ልቀይር። Font ኣችን ከመረጥን በኋላ style መምረጥ እንችላለን። Style ውስጥ እንገባና ከዛ በኋላ ምን እናደርጋለን? የምንፈልገውን style መምረጥ እንችላለን። ይኸው እነዚህ ሁሉ አሉ። እኔ ግን ይሄኛውን ልምረጥ፣ እንደዚህ እንዲሆንልኝ ስለፈለኩ ከዛ right እላለሁ። Size ኡንም direction ኡንም ማስተካከል እንችላለን። ከዛም በኋላ ሌላ ነገር ማስገባት እችላለሁ። ለምሳሌ CapCut የሚለውን picture ማስገባት እችላለሁ። እሱን ለማስገባት overlay እና ከዛ በተጨማሪ add overlay ከዛ setting የሚለውን ነካና ምን አደርጋለሁ? ወደ ጋላሪ ያስወስደኛል። CapCut የተዘጋጀ ካለ ይሄኛው ያው መርጥና done እላለሁ። ከዛ ፎቶ ውስጥ ይኖራል። ፎቶ ይኸው አለ መጥቶልኛል። ከዛ HD አድርጌ add እላለሁ። ይመጣልናል። Zoom አደርገዋለሁ፣ አሳንሰዋለሁ። ምክንያቱም ሁሉም ቦታ እንዳይዝብኝ ይሄን ያህል ካሳነስኩ ይበቃል። ስለዚህ ይሄን ይመስላል። እዚህ ጋር የምንፈልገውን ነገር መቀየር እንችላለን። ፎቶ ሌላ ማድረግ እንችላለን። የምንጽፈውን ጽሁፍ በተለያዩ color ኦች መቀየር እንችላለን። የምንፈልገውን ሎጎዎችም የምንፈልገውን ነገር ማንኛውንም መጨመር እንችላለን። እዚህ ጋር ግን ቀለል ያለ ለእናንተ ለማሳየት የሰራሁት thumbnail ነው። እንደዚህ አድርገን በቀላሉ በስልካችን መጠቀም እንችላለን። ወደ ስልካችን ለማስገባት ስንፈልግ ምን እናደርጋለን? Screenshot እናደርጋለን። ከዛን ከስር እሷን screenshot ያደረግነውን እነካና እርሳስ ምልክት ያለችውን እነካለን። ከዛን ምን እናደርጋለን? Zoom እናደርገዋለን። እንዲህ የሰራነውን ብቻ እንዲህ እንመርጥና በቃ እንዲህ ከመጣልን በኋላ save እንላለን። በቃ save ሆኖልናል። ይህንን thumbnail gallery ያችን ውስጥ እናገኛለን ማለት ነው።
ስለዚህ ይኸው በቀላሉ thumbnail እንዴት እንደሚሰራ ቀለል ያለ thumbnail አሳይቻችኋለሁ። እናንተ አሳምራችሁ ወይም ደግሞ ከዚህም ጨምራችሁ በደንብ አድርጋችሁ መስራት ትችላላችሁ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ subscribe ም አድርጉ፣ የደወል ምልክቷን መንካታችሁን እንዳትረሱ። ቀጣይ በሌላው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።